السلام عليكم ورحمة الله وبركاته። ውድ ጓደኞቼ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ዛሬ የአትክልት ሾርባ እንዴት እንደሚሰራ ላሳያችሁ ነው። ምናልባት ባይጠቅምም አይጎዳም። አሰራሩን ተመልከቱት ማለት ነው። በተለይ አዲስ ለምትመጡት ይጠቅማችኋል ብዬ አስባለሁ ማለት ነው። በመጀመሪያ ደረጃ ይኸው እንደምታዩት ብረት ድስት አለ። ባዶ ነው፣ የለውም ምንም ማለት ነው። ከዛ የሚያስፈልጉን ግብአቶች እዚህ ጋ ቀይ ሽንኩርት አለ። እዚህ ጋ ደግሞ የተከተፈ ቲማቲም አለ። እዚህ ጋ ነጭ ሽንኩርት አለ። ይሄ ዝንጅብል ነው። ሎሚ፣ ካሮት፣ ድንች፣ የተዘፈዘፈ ምስር ማለት ነው። ክክ ምስር ታያችኋል ብዬ አስባለሁ። ውሃ ዘፍዝፌዋለሁ። ጨው፣ ዘይት፣ ክክ ምስር ይሄ ማለት ነው። ክክ ምስር በጥቅል ጎመንም መስራት ትችላላችሁ፣ ግን ለአሁኑ እኔ አልሰራም በጥቅል ጎመን። እና ወደ አሰራሩ ስንሄድ በመጀመሪያ ቀይ ሽንኩርታችሁን የተወሰነ ትጠብሳላችሁ። ከዛ ቀይ ሽንኩርታችሁን 2 ደቂቃ ምናምን ያክል እንደዚህ በሰል ካለላችሁ በኋላ ከዛ ነጭ ሽንኩርቱን ትጨምራላችሁ ማለት ነው። ነጭ ሽንኩርቱን ከጨመራችሁ በኋላ ትንሽ አሁንም እንትን ካላችሁ በኋላ ጠበስ ካረጋችሁ በኋላ ካሮቱን ታረጋላችሁ። ካሮቱን አርጋችሁ ትንሽ ጠበስ አርጋችሁ ድንቻችሁን ታረጋላችሁ ማለት ነው። ድንቹን ጥብስ ካረጋችሁ በኋላ ከዛ ትንሽ ውሃ ጠብ አርጋችሁ ሙቋ ማለት ነው ቅመማችሁን ትጨምራላችሁ። ቅመሙን ከጨመራችሁ በኋላ ቅመሙ የሚያስፈልጋችሁ ይሄ ከእንትን ነው፣ ከሞን፣ ኩርኩም፣ ክዝበራ ይሄ ማለት ነው። ከዛ ቅመማችሁ የተወሰነ ደቂቃ ከበሰለ በኋላ ምስራችሁን ትጨምራላችሁ። ምስራችሁን ጨምራችሁ ደግሞ ትንሽ የአንድ ደቂቃ ምናምን ትንሽዬ ከቆያችሁ በኋላ ውሃ ጠብ አድርጋችሁ ምስራችሁን አጥባችሁ አጥልላችሁ ትጨምራላችሁ። ከጨመራችሁ በኋላ ይሄ ሎሚውን እንዳለ ነው የምትጨምሩት። ምንም እንትን ፍሬውን ብቻ አውጥታችሁ እንደምታዩት ቆርጬዋለሁኝ። ፍሬውን ብቻ አውጥታችሁ እንዳለ ነው የምትጨምረው። ዝንጅብላችሁን ትጨምራላችሁ። እዚህ ጋር ደግሞ ይሄ እንደምታዩት የክዝብራ የሚባለው በእነሱ፣ በእኛ ደግሞ የድንብላል ቅጠል አለ። ይህንንም አጥባችሁ የታጠበ ነው ያልከተፍኩትን ከትፋችሁ ትጨምራላችሁ። ከዛ ውሃችሁን በመጠኑ ግማሽ ማለት ነው እዛ አካባቢ ምናምን እንደ እንትናችሁ እንደምትሰራችሁ ብዛት፣ እንደ ቁሌታችሁ ብዛት ታረጉና እሳቱን ቀንሳችሁ ለ30 ደቂቃ ወይም ለ20 ደቂቃ እንደበሰለ ካበሰላችሁ በኋላ ተከፍቱና ታበሉታላችሁ እስከሚበርድላችሁ ማለት ነው። ከዛ ከበረደ በኋላ በጣም የምትቸኩሉ ከሆነ ቀዝቃዛ ውሃ ከታች እዚህ ግማሽ ምናምን አካባቢ ታደርጉና ቀዝቃዛ ውሃ መጀመሪያ፣ ከዛ እንትናችሁን ቁሌታችሁን ትጨምራላችሁ እቀላጡ ውስጥ ማለት ነው፣ ወይም መፍጫችሁ ውስጥ ትጨምሩና ከዛ ይህንን ቁሌታችሁን ትፈጩታላችሁ ማለት ነው። ከፈጫችሁ በኋላ መልሳችሁ እዚሁ ብረት ድስት ትጨምራላችሁ። ብረት ድስት ጨምራችሁ እሳቱን ቀንሳችሁ ለ20 ወይም ለ30 ደቂቃ ያክል እስከሚበስልላችሁ ጣዕሙን አይታችሁ ጨዋችሁ ምናምን መጠናችሁ ማውጣት ነው። ከዛ ስታወጡ ለማቅረብ ስትፈልጉ ይህንን ቅጠሉን አጥባችሁ ሎሚ፣ ከዛ ከእንደገና ደግሞ ይሄ የደረቀ ቂጣ በዘይት የተጠበሰ ማለት ነው። ቀጣይ ትሰራ አሳያችኋለሁ። እሱን ታረጋላችሁ። በጣም ቆንጆ ነው። ስሩና ሞክሩት፣ ይጠቅማል ማለት ነው። ለብርድም ለአሁንም ይሆናል፣ ለወደፊትም ደግሞ ቆንጆ ነው። በሚቀጥለው እንትን በጥቅል ጎመን እንዴት እንደሚሰራ አሳያችኋለሁ ማለት ነው።